ግጭታችን ወንጌል የሚሰሩ ሰዎችን ግን ተናግሬ አላውቅም።
እሺ ተሙዬ፣ እዚህ ጋር አሁን እንትን ልበልህና አይ መናገርህ ስምን ጠርቶ ስላወራ ደምረው እዚህም ስላለ ማለት ትክክል አይደለም። ግን አሁን እዚህ game ይጫወታል ላልከው ደሜ ያው ወንጌል ሰርቶ ነው game የሚጫወተው ማለት ነው። ወንጌል ሰርቶ እሱ ብቻ ሳይሆን የኦርቶዶክስ መምህራን game ይጫወታሉ አይደለ? አንተ እንትን የምትላቸው
እነሱ እኔን አልተቃወሙኝም። አይፊ እነሱ ሲናገሩኝ ለእነሱ መልስ እመልሳለሁ። አሁን personal ደምረው ለእንጀራ ነው platform ኡን የተጠቀመበት። እኔ ደግሞ life ኤ እንጨት ስራ ነው።
ደምረው mute
Life ኤ እንጨት ስራ ነው።
እንዳታወራ
Live የምገባው ለወንጌል ነው። Life ኤ ግን እንጨት ስራ ነው። ምኖረው በእንጨት ስራዬ ነው።
አይደለም ተሙዬ፣ አሁን ተሙዬ personal
ገብቶሃል እንጂ መተዳደሪያ አይደለም። መተዳደሪያቸው የሆኑ ሰዎች ለእንጀራ ያደረጉ ሰዎች ናቸው በእኔ የሚናደዱት platform ኡን ማለት ነው።
ተሙዬ አይደለም፣ ይኸውልህ ተሙዬ አሁን እንደሱ ሳይሆን personal ሆነ።
ይሄ ነው እውነታው።
አሁን too personal ሆነ። ምንድነው እንግዲህ አንተ ወንጌል እኔ ወንጌል እንደምትወድ ነው የማውቀው፣ እውነት ለመናገር ማለት ነው። እኔ ስለማውቅ እኮ ነው። እኔ አሁን በአንተ በፈለገ ነገር ቢሆን እኔ ተስፋ አልቆርጥም። ለምን አልቆርጥም? አውቃለሁ ለወንጌል ያለህን ልብ። እንኳን የዛሬ ዓመት 2 ዓመት እንደው እንዴት በእኔ ምክንያት ወንጌል እንትን ይላል ብለህ ስታለቅስ ሁሉ live ላይ አስታውሳለሁ። በጣም ግጭት የነበረ ጊዜ ላይ ማለት ነው። እና ለወንጌል ያለህን ልብ አውቃለሁ፣ ግን personal አታርገው። አሁን እንዳልኩ ንዴት አለ፣ ትክክል። አሁን ደሜ ስላለ ለእሱ ልበለው እንደዛ አይነት ነገር ነው። እኔ ቢሆን ምኞቴን ልናገርና I think እንጨርስ። እኔ ምኞቴ ምን መሰለህ ቢሆን ደምዬም በቃ አንተ ስትከፍት ተሙ ቢገባ፣ ተሙ ሲከፍት ቢገባ፣ እኛም ጋር ቢገባ፣ ሀሳብ ካለው ሀሳብ ቢሰጥ፣ መማር ከፈለገ ቢማር፣ ማስተማር ቢፈልግ ማስተማር፣ ጥያቄ መጠየቅ ቢፈልግ ቢጠይቅ። Okay፣ በመጀመሪያ ይሄ ህብረቱ ቢኖር፣ ይሄ አካሄድ ቢኖር፣ ከዛ በኋላ እያየን ማስተካከል ያለበት ኤፍሬም ላይ ስህተት ካለ ኤፍሬም እያስተካከለ ይሄዳል። ተሜ ላይ ስህተት ካለ ተሜ ላይ እያስተካከለ ይሄዳል። ደሜ ላይ እንደዚህ ስህተት ካለ ደሜ እያስተካከለ ይሄዳል። በዚህ መንገድ ይመስለኛል እውነት ለመናገር ወደምንፈልገው ቦታ ላይ የምንመጣው ማለት ነው። ግን በቃ አንተም በዚህ አንተም በዛ እንደዛ ማለት ይሄ ትክክል ነው ብዬ አላምንም። አሁን ደሜ አሁን ለተሙ ከአንተ የተሻለ ማንም የለውም እውነት ለመናገር፣ እንደዚሁም ለአንተም ከተሙ የተሻለ ማንም ሰው የለውም። ግን እንዳልኩት ነው መሀል ጥፋት አሁን የትላንትን ነገር መቆጣጠር ከጀመርን ማናችንም አንወጣም ከዛ ውስጥ፣ ማንም ንጹህ ሰው የለም። ደምረው እንዲህ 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 ተብለህ የምታስቆጥረው መዓት በደል አለብህ። ኤፍሬም 1 2 3 5 ብሎ የሚያስቆጥረው መዓት በደል አለበት። ተሙም እንደዛው መዓት በደል የሚያስቆጥረው አለበት። ግን ትክክል አሁን የትላንቱን ሳይሆን ከዚህ በኋላ እንዴት እንሂድ ነው። በቃ ደምረው ትክክል ያልሆነው በተሙ ጉዳይ ላይ ትክክል ያልሆነው ነገር ምንድን ነው? እሱን ያስተካክል። ተሙ ደግሞ በደምረው ጉዳይ ወይ በእኔ ጉዳይ ትክክል ያልሆነው ነገር ምንድን ነው? እሱን ያስተካክል። ኤፍሬምም እንደዛው በእናንተ ጉዳይ ትክክል ያልሆነበትን ነገር እሱን ያስተካክል። ስለዚህ ወደ እንደዛ ሲሆን ነው ወደ እንትን ልንመጣ የምንችለው እንጂ ደምዬ አሁን እንደዚህ ሁለት ሆነን ሶስት ሆነን እንደዚህ ይሄንን እንደዚህ አይነት ነገሮች ቀላል ነገሮችን fix ማድረግ ካልቻልን I don't think ካዲያ ያ በጣም ለወንጌል የሚሆን ሰፊ ልብ ኬት ይመጣል? መጀመሪያ እዚህ ጋር ያለውን ነገር ሳንፈታ ማለት ነው። እና እንደዛ ቢሆን ደስ ይለኛል። ያው ሁላችንም በዳዮች ስለሆንን አንድ በዳይ ምናልባት እኔና ተመስገን ብንቆጣጠር ምናልባት ተሙ ሊበልጠኝ ይችላል በመበደል ወይ እኔ ልበልጠው እችላለሁ እንጂ ያልበደለ ሰው የለም መቼስ። እኔም እሱም እንሳሳታለን፣ እንበድላለን። ምናልባት የቁጥር ወይ የጊዜ ልዩነት ነው። ኤፍሬም የበደለው የዛሬ 10 ዓመት ነው እኮ፣ ተሙ እኮ ትላንት 8 ሰዓት ነው ካላልን በስተቀር ማለት ነው። አይ ኤፍሬም የበደለው 6 ነው፣ ተሙ እኮ 8 ነው የበደለው ካላልን በስተቀር ሁላችንም በዛ ውስጥ ነው ያለነው የምናልፈው። ስለዚህ ሰፊ ልብ ቢኖረን ይሄ እንትኑ ቢኖር ጥሩ ነው። ይሄ friendship ኡ ቢኖር መጀመሪያ ነገሮች ለመስታወት እሱ እኮ ይቀድማል። መጀመሪያ ደህና ነህ ወይ እንዴት ነህ ሰላም መባባሉ ይቀድማል መጀመሪያ፣ ቀጥሎ ያሉትን ነገሮች ለማውራት ማለት ነው። At least ይሄ ነገር ቢኖር ብዬ ነው። ምሕረት አድርግልኝ። ይሄ በዚህ እንትኔ ምናልባት ካልተና እንዳልኳችሁ እኔ አሁን አይምሮዬን መጠቀም እያቆምኩኝ ልቤን እየተጠቀምኩ ነው። እንዳልኳችሁ ነው ቅድም ብዙ አይምሮዬን ተጠቅሜ ያደረኳቸው ነገሮች ትክክል አይደሉም። ብዙ ጊዜ ምስተው አይምሮዬን ስጠቀም ነው። ልቤን ስጠቀም ብዙ ጊዜ እንትን ነው፣ perfect ነው። So እንደዛ ነው እየሄድኩ ያለሁት። ምናልባት rational ሳልሆን ቀርቼ ሊሆን ይችላል። ምናልባት ግን ክርስትና ግን ይሄ ነው፣ ወደድንም ጠላንም ማለት ነው። ምንም ጥያቄ የለው። በእውነት ላይ ምንም ልታደርጉ አትችሉም ይላል መጽሐፍ። እና ሰዎች እኛ ወደ እውነት እንሄዳለን እንጂ እውነት ወደ እኛ minimize አይሆንም። እውነት ቦታው ላይ ነው ያለው። እኛ ወደ እሱ ከሄድን ሄድን፣ ካልደርስን መሀል ላይ ተሰብረን እንቀራለን እንጂ እሱ አይ ስላልቻሉ እኔ እነሱ ጋር ልሂድ የሚለው ነገር የለም። ቅርጹን የሚቀይርበት እንትን የለም። So ክርስትናው ይሄ ነው። መጀመሪያ መዋደድ፣ እርስ በርስ መዋደድ፣ መተሳሰብ ነው። ከዛ በኋላ ያለውን ችግር በፍቅር ማቅናት የሚለው እዚህ ጋር ነው የሚመጣው። Okay፣ ማቅናት ላይ ፍቅር የሚለው ነገር አለ። So በየዋሃት መንፈስ ማቅናት የሚለው ነገር እንትን ሊል ይገባል እንጂ አብዛኛው ወንድማማቾች እንደዚህ መንገድ ከሆነ እንትን የምንለው ሌላ ተሙም አሁን የሚለው ነገር ይገባዋል። እሱ ራሱ እኮ በእልህ እንደሆነ የሚናገረው ትክክል እንዳልሆነ ይገባዋል። ደሜም ስትናገር አሁን ተሙ ላይ ባለው ነገር ስትናገር ዝም ብለህ በእልህ ትክክል እንዳልሆንክ ይገባሃል። የምትናገረው ነገር በንዴት እንደዛ እንደምትናገር ይገባሃል። ግን እውነቱ ግን ቅድም ያልኩ ነው። በቃ ትክክለኛው የደሜ ማንነት ቅድም ያልኩ ነው። አሁን ቅድም እንደዛ ተጨቃጭቃችሁ ተሜ ቢወጣ ታመመ የሆነ ነገር ብትሰማ በጣም ነው የምትሰበረው። ደሜ ትክክለኛው ማንነት እሱ ነው። ተመስገንም እንደዛ አሁን እንደዚህ ተጨቃጭቆ አንተን ወርፎ ብትወጣ የሆነ ነገር ሆነ ቢባል እሱ ጸጸቱ ሰው አያደርገው። ትክክለኛ ማንነቱ ያ ነው። አሁን ያለው እንትን ሳይሆን ማለት ነው። So እንዳልከው ነው። በተለየ የተበዳደላችሁት ነገር የለም። Personally ተሙ በድለው አያውቅም አንተን፣ አንተም ተሙን በድለኸው አታውቅም። Personally it's all about ወንጌል ላይ ነው ቅሬታ አለ፣ አካሄድ ነው ትክክል አይደለም የምትለው እሱ ላይ ደግሞ ማውራት እንችላለን፣ መተራረም እንችላለን። እና ወዳችኋለሁ። እኔ እንግዲህ እንደ ታናሽና እንደ ታላቅ ብዬ አልበላም። እኔ መቼ ሲደምረው ታላቅ ነኝ ብዬ ራሴን እንትን አልልም እና እንደ ታላቅና እንደ ታናሽ I know እንደ እኔ ባይሆንም እናንተም እንደምትወዱኝ አውቃለሁ። እኔ እንደ ባትሆኑ ግን እንደዛ ቢሆን ደስ ይለኛል። በቃ እንደዚህ አብረን ስንሆን እኔ ደስ ይለኛል። እውነት ለመናገር በቃ እንጣላም፣ እንሰዳደብም፣ እንጨቃጨቅም ምንም ግን አብረን ስንሆን እኔ ደስ ይለኛል። I feel like በቃ በጣም ጥሩ ነው የሚሰማኝ እንደዛ ሲሆን እና ወዳችኋለሁ ሁላችሁንም። አሁን ምንም ማለት አልተፈቀደም። ከዚህ በኋላ ተሟትልም የቤኪን መዝሙር ከፍትና ከዛ በኋላ የምናደርገውን ነገር እነግራችኋለሁ። Guest ላይ ያላችሁ ሰዎች አስገባችኋለሁ። የቤኪ አዲሱን መዝሙር ልጋብዛችሁና የቤኪ መዝሙር ነው። እሺ፣ guest ላይ ያለው የቤኪ ወንድማችን ነው። ለማታውቁት ለእንግዳ ሰዎች አንድ መዝሙር። እሺ፣ ተሙን ላይ የምትናገሩ ሰዎች ከዚህ በኋላ ለተሙ moderator ስለምሰጠው block ማድረግም mute ም ማድረግም ይችላል። ሰው እንትን እንዳትሉ፣ እንዳትጽፉ፣ ያልሆነ ነገር እንዳትጽፉ።
በቃ ኤፍዬ፣ እኔ አሁን ግራ ስለገባኝ ምልህ ምንድን ነው? እኔ አሁን አልጠላውም አልተጣላሁትም። ችግራችን ወንጌል ነው
አይደለ? ከመዝሙር በኋላ እመጣለሁ።
እኔ አልጠላውም። እኔ ለምን ጠላው? ቢታመም የሆነ ነገር ቢሆን የሆነ ነገር እኔ እደርስለታለሁ። ከአዳማ ደብረ ዘይት እኔ ነኝ አንደኛ የምደርስለት። በወንጌል ግን አልደራደርም። የእኛን ወንጌል እያራከሰ
አሁን ለምን?
አይ ሸፋፍንም ማለፍ የለብንማ። ሸፋፍንም ማለፍ የለብን። እውነታውን ነው መናገር ያለብን።
መዝሙር እንስማና እንመልሳለን አልኩ።
አልረባም ከእንግዲህ የመኖር ተስፋ አከተመ አከተመ። ጠላት ብዙ ጊዜ ብሎኝ ነበር። ኦ ብሎኝ ነበር። ማታ ለቅሶ ቢሆን ጠዋት ደስታ ይሆናል። እግዚአብሔር ዝም ሲል ነገር ይለወጣል። ይህን አይቻለው ሆኖ በሕይወቴ፣ አሁን ግን ሁሉ አልፏል። ተመስገን አምላኬ። እንደ ቀልድ እንደ ቀልድ እንደ ዋዛ አለፈ፣ የታወከው ነፍሴ በጸጋው አረፈ። እንደ ቀልድ እንደ ቀልድ እንደ ዋዛ አለፈ፣ የታወከው ነፍሴ በጸጋው አረፈ። ታናሹ ሲከብር ወዳቂው ሲነሳ፣ የተራበው ሲጠግብ ሐዘኑ ሲረሳ፣ በአንተ የታሰበው ምስኪን የተጣለው ቀን መጥቶ ዘመረ እንባውን አበስከው። በአንተ የታሰበው ምስኪን የተጣለው ቀን መጥቶ ዘመረ እንባውን አበስከው። ማነው እንደ ጌታ ለኔ? ማነው ይራራልኝ? ማነው ከውድቀት አንስቶ? ማነው ሰው ያደረገኝ? ማነው እንደ ጌታ ለኔ? ማነው ይራራልኝ? ማነው ከውድቀት አንስቶ? ማነው ሰው ያደረገኝ? ባለውለታዬ ነህ፣ ባለውለታዬ ነህ፣ ባለውለታዬ ነህ፣ ባለውለታዬ ነህ። አይጥልም አይረሳም ጌታ፣ አይጥልም አይረሳም ኢየሱስ፣ አይጥልም አይረሳም፣ አይጥልም አይረሳም ጌታ፣ አይጥልም አይረሳም ኢየሱስ፣ አይጥልም አይረሳም። ዮሴፍ በግዞት ቤት በመከራ ሳለ ቀን ጠብቆ ጌታ በክብር ከካሰ። ጌታ እንደ ሰው አይደለም፣ በጊዜው ይመጣል። ወዳቂው ከትቢያ አንስቶት ያከብራል። ባለውለታዬ ነህ፣ ባለውለታዬ ነህ፣ ባለውለታዬ ነህ፣ ባለውለታዬ ነህ። በፍቅር አይኖቹ ዘውትር የሚያየኝ፣ በደጋግ እጆቹ የሚዳስሰኝ፣ ሳዝን የሚያጽናናኝ የሚያባብለኝ፣ በጎ ጥሩ ወዳጅ ኢየሱስ አለኝ። ሳዝን የሚያጽናናኝ የሚያባብለኝ፣ በቁጥሩ ወዳጅ ኢየሱስ አለኝ። ማነው እንደ ጌታ ለኔ? ማነው ይራራልኝ? ማነው ከውድቀት አንስቶ? ማነው ሰው ያደረገኝ? ባለውለታዬ ነህ፣ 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 ባለውለታዬ ነህ።
Wow ቤኪዬ፣ ጌታ ኢየሱስ ዘመንን ይባርክ። በጣም የሚገርም መዝሙር ነው። የቤኪ መዝሙር ነው። ዘግይታችሁ የገባችሁ ሰዎች አዲስ መዝሙር ነው። እሺ ወዴት ነው የሚያገኙት? ቤኪዬ እስቲ ንገራቸው። እንዴት ነው መዝሙሩ? ክሊፕ እየተሰራለት ነው ወይ? የት ማግኘት ይችላሉ ሰዎች መስማት ቢፈልጉ?
ኤፍሬም፣ thanks so much ስለሰጠኝ እድል። በእውነት የእግዚአብሔር ምሕረት በዝቶልኝ ነው እንጂ ሞካሪ ነኝ፣ ዘማሪ አይደለሁም። በጸጋው ነው። ተባረኩ። በእውነት እግዚአብሔር አምላክ ያክብርልኝ። Almost እንትን የሰራው ነው፣ ክሊፕ እየሰራው ነው። ጌታ ቢፈቅድ እንግዲህ ክሊፑ ሲጠናቀቅ ምናልባትም በኤፍሬም ባለጊዜው የሚል account ታገኙታላችሁ። በቀጥታ በሱ ነው እንደማረገው። ሰው ተባረኩ።
አያጥፍም። በነገራችን ላይ በጣም ብዙ ሰው ዘማሪ መሆኑን አናቅም ቤኪ እያለ ነበረ እና በጣም በቃ እንትን ማለት አለብህ፣ በተከታታይ መልቀቅ አለብህ። እኔ ቤኪን በዘማሪ እያለ ነው የማውቀው እኔ። በ1900 የሆነ እንትን አለ አይደል? ክሊፕ አለ እኮ።
1986 ነው የተወለድኩት እንዴ።
አይ ያን ክሊፕ እንዳላወጣው ሚስጥር እንዳላወጣ ያቺ ክሊፕ እኮ እጄ ላይ አለች። እሺ።
Yeah፣ ደስ ብሎኛል። Especially በፓስተር ባለበት ተገኝቼ እንደዚህ just መዝሙር ማቅረብ መቻሌ በጣም ክብር ይሰማኛል። ፓስተር አንድዬ ጌታ ይባርክ። ስላገኘው በጣም ደስ ብሎኛል። ኤፍሬም፣ ሁላችሁንም እግዚአብሔር አምላክ ይባርካችሁ። በዚህ ያላችሁ ወንድሞች እህቶች፣ ምናልባት ቤካዬን maybe በአማርኛ ግድፈት፣ even በቃላት ግድፈት፣ ባልተገባ አይነት መንገድ ለሰራው ጥፋት ሁሉ በጠቅላላ ይቅርታ ልጠይቃችሁ እፈልጋለሁ። I'm sorry። በጣም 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 ምሕረት አድርጉልኝ። ከሰው ስህተት አይጠፋም። የሚሰራ ሰው ሁሌም ይሳሳታል። ወደ perfection የሚመጣው ያው ክርስቶስ ሲመጣ ነው። ያኔ የኃጢአት መገኘት ባሌለበት ዓለም ውስጥ ስንሆን ያኔ there's no any እንትን ማለት ነውና so በጣም ከልቤ ወዳችኋለሁ። ላስቀየምኳችሁ፣ ላስከፋኋችሁ ምሕረት ይደረግልኝ። ኤፍሬምዬ በጣም ወዳለሁ፣ በጣም አከብርሃለሁ። Thanks so much።
ቤኪ ተባረክ፣ ጌታ ኢየሱስ ይባርክ። በጣም የሚገርም ነው። በስመ አብ መዝሙሩም ሙዚቃውም mix ኡም በጣም የሚገርም ነው እና ተደብቀ ይሄንን ለካ cook እያረክ ነበር። እስቲ እናወራለን። አዎ እንደግመዋለን። ቃልዬ መዝሙሩን ደግመን እንሰማዋለን። ፓስተርዬ ቅድምም ገብቶ ወጣ። ፓስተር ሳላ ድጋሚ ነው የመጣው። ፓስተርዬ welcome፣ እንኳን ደህና መጣህና እስቲ ሰላም በለን።
ያ ኔትወርክ ነበር መጀመሪያ ያስወጣኝ። መግባቴን አላየውም። ስራ ላይ ሆኜ ገብቻለሁ ለካ። ሰላማችሁ ይብዛ ሁላችሁንም እዚህ ያላችሁ። ኤፊ በጣም ስላየው ደስ ብሎኛል። ቤካዬ በጣም ድንቅ ዘማሪ ነው ለካ። እንዲሁ አጠር አጠር ያሉ ነገሮችን ነበር የማየው። ዛሬ በሙላት ተገልጧል። ጌታ ይባርክ። በጣም ደስ ይላል። ተሙ ደሜ ሁላችሁንም ፓስተርንም ቃል ከታች ያላችሁ 466 ሰዎች ሁላችሁንም ሰላም ብያለሁ። ጸጋ ከሁላችሁ ጋር ይሁን። በክርስቶስ ኢየሱስ ሰላም እላችኋለሁ። ተባረኩልኝ።
አሜን። ፓስተርዬ ተባረክ። ጌታ ኢየሱስ ይባረክ። ሪቾዬ ገናይ እንትን moderator ኦች የሰው ስም ምናምን የሚጽፉትን የሚሳደቡ ምናምን ሰዎችን አትታገሱ። እሺ mute አታርጉ። ያው እኔ ቤት mute አይደረግም ታውቃላችሁ፣ block ነው የሚደረገው እና block አድርጓቸው። መሳደብ ምናምን አይቻልም። ሰው ስም ሲጠሩ ምናምን እንደዛ አድርጓቸው። በተለይ የሚደጋግሙትን ሰዎች እንደ ዮን እየመታል በቃ አሁንማ አንተ ከመጣ ባልልህም አታስተርፍም። እሱ so ችግር የለውም። አሁን ትንሽ እንትን ይላል ማለት ነው። ተሙ አለ።
አለሁኝ አለሁኝ፣ እየሰማሁ ነው። ኤፊ አለሁ።
እሺ፣ ስራ ላይ busy ይሆናል።
ኤፊ እየሰማሁ ነው።
እሺ፣ busy ይሆናል ማለት ነው። እሺ አለን ከታችም ወንድ
አንድ customer ልሸኝ ኤፊ፣ አንድ customer ብቻ ሸኝቼ እመጣለሁ።
እሺ ተሙ፣ እሺ ጆሮን ብቻ ጣል አድርግና እዚህ ችግር የለውም። እሺ አሁን ረች እሺ ርቾ በትልቁ
አንድ ነገር ልበል፣ ልወጣ ስለሆነ ነው። በጣም sorry፣ ወደ ስራ ልገባ ነው።
ሁለት ሁለት አድርገው።
ኧረ ሬፊ በጣም sorry ቤኪ፣ በጣም ድንቅ ዝማሬ ስለሰማው በጣም ነው ደስ ያለኝ። ጌታ ኢየሱስ ይባረክ። በጣም በጣም ጸጋ ይብዛልህ። በጣም እንደምወዳችሁ ታውቃላችሁ። እግዚአብሔር ይባርክህ። በዚህ ስላየሁ በጣም ነው ደስ ያለኝ። ሌላው ደግሞ አገልጋይ ደሜና ተሙ ያው ዛሬ አማራጭ የላችሁም ያለ መስማማት ማለት ነው። ከመስማማት ውጭ ሌላ አማራጭ የለም። ከምንም በላይ ወንድምነት ይበልጣል። አንዳንድ ግድፈቶች፣ አንዳንድ ችግሮች ይኖራሉ፣ እሱ ይፈታሉ። ስለዚህ እየፈታ ነው እንሄዳለን። ተሰርቶ ያለቀ የለም። ለመሰራት ግን ፍቃደኛ መሆን አለብን። እየተራረምን እናድጋለን። ስለዚህ ወንድምነት ይበልጣል። ከአገልግሎትም ከምንም በላይ ክርስቶስ እንደወደደን እርስ በርሳችን መዋደድ አለብንና ይበቃናል ክርክሩ። ወደ ወንጌል እንመለስ፣ ወደ ህብረት እንመለስ፣ ወደ አንድነት እንመለስ። ጌታ ሊመጣ ነው። ተባረኩ። ለማለት ፍዬ ደግሞ ስለተመለስክ ደስ ብሎኛል። ተባረኩልኝ።
ሪቾዬ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። Thank you so much። አይ ቆንጆ፣ በጣም ትክክለኛ ነገር ነው ያልሽን። ቃልዬ አለሽ?
አለው ኤፋዬ፣ ጌታ ዘመናችሁን ይባርክ። መልካም ጊዜ ነው የነበረው እናንተ ጋር በጣም ደስ ብሎኛል። ኤፍዬ ለመጀመሪያ ቀን የገባሁት እንዳልኩት ጌታ ዘመናችሁን ይባርክ። በአማን ጉዳይም በጣም ደስ ብሎኛል። ጌታ ይባርካቸው። የአብርሃምና የሳራ ያድርግላቸው። በቅርቡ ያው ሰርጉን ለመገኘት ያብቃን። ኤፋዬ አንተንም እየጠበቅን ነው። ጸጋ ይብዛላችሁ። አመሰግናለሁ። እኔ ታቸውናለሁ። ሌላ ሰው አስገባ። ቤካዬ ዝማሬ የራስህ እንዳለህ አላውቅም ነበረ። ዘማሪ እንደሆንክ ግን አውቃለሁ። ሄጄ ዩቲዩብ ላይ ሰማዋለሁ። አውዲዮ ካለ ከየለም መሰለኝ። ተባረኩ። ከታች ሆኜ እሰማለሁ። ኤፍዬ ጌታ ዘመንህን ይባርክ።
እሺ
የኔ ውድ ወድሃለሁ።
ተባረክ።
እሺ
ተባረክ። እወድሻለሁ። ተባረኩ። እሺ አንድ መዝሙር እንስማና ተመልሰን እንመጣለን።
አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ።
አሳድገኛል ከእጅ እየበላሁ ሰው የሆንኩት ባንተ ነው። ይህንን ልብ ያነሳው፣ ይህንን ልብ ያነሳው፣ ይህንን ልብ ያነሳው፣ ይህንን ልብ ያነሳው። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። ዘመን ሲገባ ሲቀያየር፣ አንተ ግን ያው ነህ እግዚአብሔር። ጸጋ ጎደለ ለእኔ ለልጅ ቤት ያገባኛል አባብሎ ምሕረት፣ አባብሎ ምሕረት፣ አባብሎ ምሕረት፣ አባብሎ ምሕረት። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። አትለዋወጥ ጠዋት ማታ፣ ፊት አይጠቁር የኔ ጌታ፣ አልቆረቆረኝም ትከሻ ጌታዬ፣ ተመችተኛል አንተን አለኝታዬ፣ አንተን አለኝታዬ፣ አንተን አለኝታዬ፣ አንተን አለኝታዬ። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። ሰማይ ምድርንም ትገዛለህ፣ የፈቀድከውን ታደርጋለህ። አንዳች አላጣሁም በስምህ ለምኜ፣ ፊቴ ያላፈረው እጅህን ታምኜ፣ እጅህን ታምኜ፣ እጅህን ታምኜ፣ እጅህን ታምኜ። አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ።
በጣም የምወደው መዝሙር ነው የጋበዝኳችሁ። ጌታ ይባረክና ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። አልጨረስንም፣ ፕሮግራማችንን አልጀመርንም፣ እንደውም ገና አልጀመርንም። ዝም ብሎ በሰበር ሄድ ነው። Once again ቅድም ስል እንደነበረ ነው። በተለይ እዚህ social media አገልግሎት፣ የቲክቶክ አገልግሎት ላይ ምናልባት ብዙ ሰዎች ከዚህ በኋላ ልትቀየሙኝ ትችላላችሁ ብዬ አስባለሁ። በጣም ብዙ ሰዎች ለምን ቅድም እንዳልኳችሁ በቃ አእምሮዬን መከተል ላቆም ነው እና ልቤን መከተል ልጀምር ነው እና ምንም ነገር ላደርግ እችላለሁ ስለ ወንጌል ስል ማለት ነው። ይቅርታ ማለት ያለብኝንም የሌለብኝንም ሰዎች ይቅርታ ስል ልታገኙኝ ትችላላችሁ። ምናልባት መሄድ የለበትም ኤፍሬም ብላችሁ የምታስቧቸው ሰዎች ጋር ሄጄ ልታገኙኝ ትችላላችሁ። መዋል የለበትም ከምትሉኝ ሰዎች ጋር ስውል ልታገኙኝ ትችላላችሁ እና ምናልባት ይሄ ነገር ሊያቀያይመን ይችላል። እንዳልኳችሁ የሆነ የተበላሸ ነገር አለ፣ እኛ ጋር መጥቶ የተበላሸ ነገር አለ፣ ያበላሸነው ነገር አለ። ያበላሸነው እኛ ስለሆነ የምናስተካክለው እኛ ነን። አባቶች ዝቅ ብለው ወይም ታናናሾች ህፃናት ከፍ ብለው አያስተካክሉትም። የተበላሸው እኛ ጋር ነው፣ እኛ ነን ማስተካከል ያለብን ያንን ነገር ብዬ አምናለሁ። So ያንን በማድረግ ሂደት ውስጥ ብዙ ነገር ብዙ ሰዎች ላሳዝን እችላለሁ። ምሕረት ታደርጉልኛላችሁ። On purpose አይደለም ያንን የማደርገው፣ እናንተ ለማሳዘን አይደለም። ግን ስለ ወንጌል ስል ሁሉን አደርጋለሁ እንዳለ ጳውሎስ እንደዛ ነው የማደርገው ማለት ነው። የጥል አይደለም፣ የጥላቻ አይደለም፣ የመገፋፋት አይደለም። ይልቁንም የፍቅር፣ የይቅርታ፣ የመተሳሰብ፣ የመተቃቀፍ ነው፣ የመደጋገፍ፣ አንዱ አንዱን የማገዝ የማንሳት ነው። So ምናልባት በዛ ሁኔታ ውስጥ የከረረ ነገር ያላችሁ ሰዎች ብዙ ደስተኛ ላትሆኑ ትችላላችሁ። ግን እኔ ያንን መንገድ ነው የመረጥኩት ማለት ነው። እና ጌታ ሊመጣ ነው። በጣም የቀረን ጥቂት ጊዜ ነው። ሁኔታዎች በየደቂቃ ውስጥ የሚለዋወጡበት ዓለም ላይ ነው ያለነው። ስለዚህ የምንኖረው ለወንጌል ነው ካልን፣ ለጌታ ነው፣ እኛ ሞተናል፣ እሱ በእኛ ውስጥ ነው የሚኖረው ብለን እሱን confess ካረግን በዛ እውነት ላይ መገኘት አለብን ብዬ አምናለሁ። ማለት በቃ ስህተት አንሰራም አይደለም፣ ስህተት እንሰራለን፣ ግን በስህተት መኖር ደግሞ ትክክል አይደለም። በቃ ስህተት ስንሰራ ስህተት ሰርተናል ብለን ይቅርታ ጠይቀን ስህተታችንን አስተካክለን መቀጠል አለብን። እንደዛ ነው። የማይበድል የለም፣ የማይሳሳት የለም፣ የማያጠፋ የለም። ሁላችንም እንበድላለን፣ እናጠፋለን፣ እንሳሳታለን። ግን ያው ስራ ለማድረግ ነው መሳሳትን ወይም ጥልንም ጥላቻንም ጸብንም ስራ ለማድረግ ነው ወይም lifestyle አለማድረግ ነው። ሰውን ሁሉ እስኪያሰለች እስኪያደነቁር ድረስ እንደዛ መሆን የለበትም ነው። Social media ላይ፣ በተለይ social media ላይ ባለን አገልግሎት የወንጌል አማኞች መልክ ትክክል አይደለም፣ መሬት ላይ ያለው አይደለም። ከዚህ በፊት በተደጋጋሚ ተናግሬያለሁ። ሌሎች ቤተ እምነቶች፣ ሌሎች የእምነት ተቋማት ከመሬት ካለው ይልቅ መልካቸው ያማረው social media ላይ መልካቸው ያማረ ነው። እውነት ለመናገር ከወንጌል አማኞች በተሻለ ያማረ መልክ ነው ያላቸው፣ ግን መሬት ላይ አይደለም። መሬት ላይ በአካል እውነቱ እንደዛ አይደለም። When come to ግን እኛን ወንጌል አማኞችን ስንመጣ ግን መሬት ላይ እጅግ በጣም ውብ ነው። ህይወቱም አገልግሎቱም ሁሉ ስርዓት ሁሉ የተሟላ ነው። እንደ እግዚአብሔር ነው፣ እንደ ቃሉ ነው። ሁሉ ነገር አለ። ግን social media ላይ ግን ሲመጣ ያ መልክ የለም እና በትክክል represent እያደረግናቸውም አይደለም ነው። የወንጌል አማኞችን እንግዲህ መሬት ይዘው ያሉትን፣ በህይወት ያሉትን የወንጌል አማኞችን መልክ represent የሚያደርግ አይደለም የሚዲያ አገልግሎታችን ነው። So ያንን ማድረግ አለበት፣ ያንን ማድረግ አለበት። At least እኔ ምናልባት ይሁን እዛ social media ላይ እንደ አንድ social media ላይ እንደሚያገለግል ሰው ትልቁ frame ላይ የሆነች ጥግ ላይ የሆነ እንደሚንፈራፈር ትል አድርጌ ነው ራሴን ማየው። የራስን እንትን በማለት ደግሞ አምናለሁ። እጄ ላይ ያለውን ነገር በመጫር አምናለሁ። So ለውጥ ያመጣል አያመጣም የኔ የሚያስጨንቀኝ አይደለም። እሱ ግን ማድረግ የምችለው ምንድን ነው የሚለውን ነገር አስቤ ያንን ለማድረግ መሄድ so ያንን የተበላሸውን color ለማስተካከል መጣ። በእኛው ምክንያት የተበላሸ color ነው፣ መስተካከል አለበት። ቢያንስ ቢያንስ መሬት ላይ ያለውን በግማሽ እንኳን ማሳየት አለብን። መሬት ላይ ያሉት አባቶቻችን፣ እናቶቻችን፣ ታላላቅ እህት ወንድሞቻችን በፍቅራቸው፣ በመዋደዳቸው፣ በመተሳሰባቸው፣ በስነ ምግባራቸው፣ አንዱ አንዱን በመቀባበሉ በእያንዳንዱ የህይወት life style በጣም የተመሰከረላቸው ናቸው። የህይወት መንገዳቸው በሁሉ ዘንድ የተገለጠ ነው። ያቺን መልክ ምናልባት አንድ ሁለተኛው እንኳን ምናልባት መግለጥ ብንችል በጣም እድለኞች ነን። እሱን social media ላይ አሁን ተጨማልቋል። በጣም ትክክል አይደለም። Represent እያደረግን ነው ያለው የወንጌል አማኝን ማለት ነው። እና ብዙ ሰውም ትክክለኛውን መልክ ማያቅ ሰው በተለይ ይሳሳታል። ትክክለኛው የወንጌላውያን አማኞች መልክ ይሄ ይመስለዋል። እና ቢያንስ ማድረግ የምንችለውን ቀላል ነገር ምናልባት በሌላ ሌላ ያለፈ ነገር እንኳን መስራት ባንችል ቢያንስ ራሳችንን አቅበን በስነ ምግባር፣ በመዋደድ፣ በመከባበር፣ ባለመጠላላት፣ ባለመተቻቸት እንኳን ቢያንስ እነዚህ ትንሽን ነገር እንኳን መስራት መቻል አለብን። ቢያንስ ባናስመሰግን ማሰደብ የለብንም። ባናስከብር እንኳን ማዋረድ የለብንም በእኛ ምክንያት። ስለዚህ so ምናልባት ያንን በዚህ መንገድ ሲሄድ ላስቀይመው የምችል ሰው ሊኖር ይችላል እና in advance ይቅርታ ጠይቃለሁ ለዛ። እና ሁሉን እወዳለሁ፣ ሁሉን አከብራለሁ፣ submit አደርጋለሁ ለሁሉም። መታዘዝ ባለብኝ ቦታ ሁሉ ታዘዛለሁ። ምናልባት ዝቅ ማለት ያለብኝ ቦታ ላይ ዝቅ ማለት ሳይሆን እንከባለላለሁ ወርጄ፣ እሱም ልታዩ ትችላላችሁ። ቢያንስ ይህንን atmosphere መፍጠር ሙከራ አድርጋለሁ፣ ይህንን ማለት ነው። እና እንደዛ አድርጋለሁ። ቢያንስ እኔ አካባቢ ላይ ደግሞ የምትመጡ ጓደኞቼ፣ ወንድሞቼ ይህን ነገር ብታውቁልኝና ብታከብሩልኝ ደስ ይለኛል። ቢያንስ መዋደድ አለብን። በሀሳብ ላንስማማ እንችላለን። በሀሳብ የተለያየ ሊሆን ይችላል። ምናልባት አንዳችን ከአንዳችን ሁላችንም መረዳታችን ተመሳሳይ አይደለም። የእውቀት ደረጃችን ተመሳሳይ አይደለም። ተሙን እኔ በአንድ ነገር ብበልጠው፣ ምናልባት maths ብበልጠው ተሙ እሱ ፊዚክስ ይበልጠኛል። ምናልባት እንግሊዝኛ ቢበልጠኝ እሱ እኔ history ልበልጠው እችላለሁ። So አንድ እሱ የሌለውን እኔ እየተቀበልኩ እኔ ያለኝን እሱ እየተቀበለ እንደዛ ነው ተደጋግፈን ልንሄድ የሚገባው። ቢያንስ ግን ይሄ አስቀያሚው መልክ ግን መቅረት አለበት። ለሱ እሰራለሁ። እኔ በጣም አበክሬ ነው የምሰራው። ይህ መሰዳደብ፣ መጠላላት፣ መተቻቸት እንደዚህ አይነት ነገሮችን በፍጹም እንትን እንዲሉ የበኩሌን አደርጋለሁ እኔ። So ቀጣዩ እርምጃ እሱ ነው። ያው ከመውጣት ከዚህ በፊት ከእናንተ ጋር ከተነጋገርኩ በኋላ እንደማልገባ ከዛ ቆይቻለሁ ነው ከወጣሁ። ግን ያ ነገር እንዳይኖር የተቻለኝን አደርጋለሁ። መለመን ያለብኝን ሁሉ ለምናለሁ። በአካል መሄድ ካለብኝ በአካል ሄዳለሁ። እግር ላይ መውደቅ ካለብኝ እግር ላይ ወድቃለሁ። ማድረግ የማይገባኝም ሁሉ ነው ማድረገው። ሁሉንም ነገር አድርጋለሁ እንዲስተካከል ጥሩ እንዲሆን ማለት ነው። So እንዳልኩት ቢያንስ የተበላሸው ነገር እንኳን መስተካከል ቢችል ብዬ አስባለሁ። ግን ምናልባት እግዚአብሔር ይረዳኛል ብዬ አስባለሁ። So ምናልባት logical መሆን አስባችሁ ይሄ ነገር እንደዚህ እንደዛ ብዙ ምናልባት ካልተስማማን ለእኔ ምሕረት ታደርጉልኛላችሁ። እንዳልኳችሁ እኔ ብዙ በቃ ልቤን መከተል ነው ያሰብኩት። በዛ ነው ውጤታማ ነኝ ብዬ ማስበው የሆንኩትም ማለት ነው። ወዳችኋለሁ። ነገር ስለዘበዘብኩኝ። ተሙዬ ጥያቄና መልስ ልጀምር ነው አሁን።
እሺ፣ አለው አሁን አለው። እሺ።
እሺ፣ ጥያቄና መልስ ልጀምር ነው። ዝግጁ ነህ ተሙ?
አዎ።
Church የፋሲካ ወይ የገና አዳር አድረህ ታውቃለህ?
ብዙ ጊዜ ኤፊ፣ ብዙ ጊዜ። ኤፊ አልሰማ።
እንቅልፍ መጥቶ ያውቃል? ይሰማል። እንቅልፍ መጥቶ ያውቃል?
ውይ የፋሲካ እና የገና አዳር ፕሮግራም ላይ ብዙ ጊዜ ስነ ጽሁፍ ምናምን ስለምጽፍ ወይ ድራማ ላይ ምናምን ስለመሳተፍ እንቅልፌ አይመጣም። በጣም በጉጉት የምጠብቀው እንትን ነው። ድምፄ ለመዝሙር ስለማይሆን አብዛኛውን ለድራማ እና የማስተባበር ስራ ምናምን ብዙ ጊዜ ስለምሰራ እንቅልፌ አይመጣም።
አንተማ እንቅልፍ እንቅልፋችንን ከሚያመጡት ውስጥ ነህ።
በተለይ ፋሲካ
እኔ እኮ ድራማ ስነ ጽሁፍ ምናምን ነው። አንተ
አይ፣ ብዙ ጊዜ እንዲያው እንቅልፍ ማልተኛው ለምንድን ነው? ፋሲካ ላይ ኦርቶዶክስ ጎረቤቶቻችን ይጾማሉና 9 ሰዓት ላይ ነው ምግብ የሚበላው ሌሊት። እና ያቺ ዶሮ ትናፍቃለች ሌሊት ሄዶ ለመብላትና በቃ።
Okay። እና break አድርገህ ነው የምትሄደው ዶሮ ለመብላት?
በቃ ቀጥታ ከ church ቀጥታ ነው። በቃ ጎረቤ እንዲህ ተሰብስበን ነው የምንበላው። እኛ የቀበሌ ቤት ነው ተወልደን ያደግነው እና መቂን የምታውቃት ከሆነ እንዲህ መደዳው እንትኖች ናቸው እና ሁሉም አንዴ ነው የሚያቀርቡት መቂ ላይ። እና እዛ እንትን ስለምንል ሮጬ ኤምኬሲ ደግሞ 01 ቀበሌ ነው፣ እኛ ቀበሌ 3 ነን። በቃ ተሰብስበን ነው የምንሄደው። የሰፈር ልጆች ብዙ ክርስቲያኖች አለን እዛ ሰፈር ውስጥ እና ተያይዘን ነው የምንሄደው። እዛ አብረን ነው የምንበላው። የቀበሌ ፍቅር ያለውን ታውቃለህ፣ የቀበሌ ቤቶች ያለውን እና በሩጫ ነው የምንሄደው።
አይ አንተማ እንቅልፍ ከሚያመጡት ውስጥ ነህ። ስነ ጽሁፍ ምናምን ሲባል ነው እኔ እንቅልፍ እንትን የሚለው። ይሄ ረጃጅም ልብስ ለብሰው የሚመጡ ህጻናት አይደሉ? በቃ እንትኖች ምናምን ሆነው ሐዋርያት ምናምን ሆነው የሚመጡት ምናምን እና እናንተማ እንቅልፍ ከሚያመጡት ውስጥ ናችሁ። እሺ ሌላ ሁለተኛ ጥያቄ፣ church ጾም ጸሎት ፕሮግራም ምናምን ተይዞ ፕሮግራም ተይዞ ተደብቀህ በልተህ ሄደህ አታውቅም? ጾም ጸሎት ጾም
አንተ እሱ ተው ኤፊ፣ አሁን ገና ማየውን ጥያቄ ጠየቀኝ።
You see?
አሁን ገና ማየውን ለመሰለ እቺ ሱባኤ ስትያዝ ታውቃለህ? 7 ቀን ሱባኤ ጳጉሜ 5ቷን እሷ ሱባኤ ላይ ሱባኤ ብለን እንገባና ያው ታውቃለህ እንትን ኃይላችን እንዳይወድቅ ምናምን ተብሎ ስኳር ይበጠበጣል። ስኳር በውሃ እሷ ነገር እና ስኳር በውሃ ይበጠበጥና በቃ ዳቦ ይዘን ገብተን ዞር ብለን ኢዶ የምትባላለች የፓስተር ግርማ ኢዶ እህትና ጎበዝ ፓስተሮች ናቸው እነሱ። ከእነሱ ጋር አብረን ተደብቀን እንበላለን አልኩ። በልተን ወደ ጸሎት እንገባለን። እነ ሰለሞን ሲማ ምናምን የሚባሉ አሉ። እነሱ እንዳይሆኑ ወንጌላውያኖች እና አንድ ቀንም ሳልበላ ጾሜ አላውቅም። አንድ ቀንም።
እሺ፣ አይ የኔን ወደ በኋላ እናገራለሁ። እሺ ደሜ አለህ? ደሜ አቤት።
አለ ፊዬ አለ ፊዬ።
እናንተ church አዳር ፕሮግራም ይዘጋጃል?
አዎ ይዘጋጃል፣ ይዘጋጃል።
ገጠመኝ አለህ አዳር ፕሮግራም ነው ደሜ?
ያው ተኝቼ 2 ሰዓት እንደሆነ አውቃለሁ።
ስንት ሰዓት ተኝተህ 2 ሰዓት
ግላሱ መጥቷል። ያው ዘር ነው የመጣው።
ተኝተህ ነው 2 ሰዓት የነቃ?
ያው እንግዲህ ሌሊት ነው የሚገባው። ከዛ እኔ 10 ሰዓት ላይ ደገፍ ብዬ ሰው ትቶኝ ሄዷል። ያው እየጸለይኩ መስያቸው ነው መሰለኝ ትተውኝ ሄዷል ሁሉም። ስነቃ ዘበኛው ነው አልጨረስኩም ወይ ጸሎት አለኝ። ጸሎት አልጨረስክም ወይ አለኝ። ደግሞ የአማኑኤል እዛ ሰሜን አማኑኤል ትልቅ ድል አዳራሹ ጸሎት እያደረጉ መስሏቸው እኮ ነው። እኔ ለጥ ብያለሁ። ያን ሚስት አላገባውማ።
እና 2 ሰዓት ነው የነቃ?
አዎ 2 ሰዓት ነቅቻለሁ።
ምን እናስታውስከኝ?
አይ እኔ እውነት ነው። እኔ እኮ ውሸት አልናገርም ኤፍዬ። በነገራችን ላይ እውነት እውነቷን ቁጭ የማደርገው አላስመስልም።
አንድ ጊዜ ምን አስታውስከኝ መሰለህ፣ choir አዳር ላይ አንዱ እንግዲህ እየተሰበከ እንቅልፍ ይዞታል። ሰባኪውን ብናገር ችግር የለውም። ፓስተር ታሪኩ ነው። ፓስተር ታሪኩ ቴዎድሮስ የሚሰብከው እና choir ነው። አዳር ጥናት ላይ ነው እየሰበከ ነው እና በጣም በቃ እኛ ተቀጣጥለናል እኮ ታውቃለህ። ፓስተር ታሪኩን ሲሰብክ እንግዲህ ታውቃለህ። እና አንዱ ተኝቷል በጌታ ሰላም እና ተኝቶ እንደዚህ ጥቅልል ብሎ ነው የተኛው ማለት ነው በጋቢ። ከዛ ፕሮግራሙ አልቆ ከዛ የሻይ ሰዓት አለ ምናምን፣ ሄደን እኛ ሻያችንን ምናምን ይዘን ምናምን ስንመጣ እዛ ጋር እንደዚህ ብሏል ማለት ነው። እና ሄደና አንዱ እንደዚህ እንደዚህ አደረገው፣ መታ መታ አደረገው ሊቀሰቅሰው ማለት ነው። ከዛ ምን ቢል ጥሩ ነው ጋብን ሃሌሉያ ብሎ ተነሳ ማለት ነው። አልተኛውም ነው እኮ ሲቀሰቀስ ገብተዋል። እና ተኝቷል። የተኛው እየተሰበከ ነው። ሀሌሉያ ላይ ነው የተኛው። ገብተዋል። በስብከቱ ሰዓት የወሰደው እንቅልፍ ነው። እኛ ስብከቱ አልቆ ምን ብሎ ሻይ ይዘን የመጣ ነው እና ተነስተ ብሎ እንደዚህ ሲመታ ስብከቱ ላይ ነው እንግዲህ ሄደው ማለት ነው። ሀሌሉያ አሜን ምናምን እያለ ተነሳ። ኧረ ተረጋጋ፣ ሻይ እየተጠጣ ነው ምናምን ተባለ እና እሱን አስታወስከኝ። አሁን ተኝቼ ነበር ያልከው ማለት ነው። እሺ ሌላ ሁለተኛ ጥያቄ፣ አዳር ፕሮግራም ላይ ምን ሰዓት ላይ ነው እንቅልፍ የሚመጣው? ደሜ ምን ሰዓት ምን ፕሮግራም ላይ ነው እንቅልፍ የሚመጣው? Obviously መዝሙር ላይ አይሆንም።
ያው አዳር ፕሮግራም ላይ በተለይ ቃል የሚያካፍል ሰው ትንሽ ደከም ያለ ከሆነ በቃ በዛው ትተኛለህ። ቃል የሚያካፍል ሰው ጋር ደከም ስለምትል በዛው ይዘህ ይሄዳል። ግን ያ ሰው በለው ንቀለው ትከለው ካለ ቆመ ስለምትሆን አሜን የምትለው ይዞ አይሄድም፣ ይዞ አይሄድም። እና እንደዚህ አይነት ገጠመኞች አሉ። እንቅልፍ ይዞ የሚሄደው ማለት ነው።
አይ እኔ በጣም ብዙ ገጠመኞች አሉኝ። አሁን ስትናገር እየመጣ መሀል መሀል ላይ እነግራቸዋለሁ። ቤኪ ቤኪ አለ? አዎ ጠርቻለሁ። Busy ነህ እንዴ?
አይ አይደለሁም። አሁን መኪና አስገባሁኝ። እቃ ምናምን እያወራረድኩ ነበረ።
ኦ ነው እንዴ?
ያው ያ እየሰማሁ ነበር። ደሜ በዛው ወስዶታል ለካ እንቅልፍ አዳር አዳር ገብቶ።
2 ሰዓት ላይ ጸልያለሁ ብሎ ስለሚሄደው 2 ሰዓት ላይ
ያ እኔ እንኳን ገጠመኝ አገልግሎት ነው። Like ከዚህ እኔ ካለሁበት አካባቢ 200 ምናምን 70 ኪሎ ሜትር ርቆ የሚገኝ ከተማ ነውና ኮንፈራንስ እያገለገልኩኝ ነው። ያው ታውቃለህ የኛ ህዝብ የዋህ ነው። ለመንፈስ ቅዱስ ያለው እንትን የ sensitive ምናምን ስለሆነ ሁሉንም ወስዶ ከመንፈስ ቅዱስ ጋር ነው የሚያገናኘው፣ ከመነካት ጋር ነው የሚያገናኘው። እና ያረኩት ጫማ እንዲህ የሚያንሸራት ነው፣ የሚያዳልጥ አይነት ጫማ ነው ያረኩት። እንትኑ ወለሉ እንትን ነው፣ የሆነ የሚያንሸራትት ነገር ነው። ከዛ ያው ከዋልዝ እያልክ እያሟሟክ ነው የምትሄደው። ከዛ ቺኪታ ላይ ቀውጢ ነበረ። እዛ ሂጄ maybe አይተኝ ሊሆን ይችላል። እዛ ሂጄ ስመለስ ወደኩኝ። ከዛ እኔ አላስነቃውም፣ ተንከባለልኩኝ፣ እዛ ተንከባለልኩኝ። ከዛ መንፈስ የመጣ መስሏቸው ከዛ በቃ ጩኸት ቀውጢ ነበረ፣ ፉጨት ትላለ፣ አደማመቁት። ከዛ ምሳ ሰዓት ላይ ማለት ነው ዛሬ ይገርማል፣ የመንፈስ ቅዱስ መነካት አንተ ላይ ነው ኃይል እጅግ አስደናቂ ነው አሉኝ ማለት ነው። እኔም አብይ አለፍኩ። በህይወቴ
እሱ ነገር እኮ በጣም check አንዴ እኔ እዚህ አዳር ፕሮግራም ላይ ምን አስታውስከኝ መሰለህ? አንድ ዘማሪ አለ እና የምታውቁት ዘማሪ ነው፣ በጣም የሚታወቅ ዘማሪ ነው። እና የዛኔ ደግሞ ካሴት አውጥቶ ቁጥር 2 ካሴት አውጥቶ በጣም በጣም እንትን ያለበት ሰዓት ነው። እና አዳር ፕሮግራም ላይ ዛኔ ምን ይደረግ ነበረ? በቃ የተለመደ ነው። ሶስት አራት ቦታ ይያዛል ፕሮግራም ማለት ነው። ሶስት አራት ቦታ አንድ ዘማሪ ሶስት አራት ቦታ ፕሮግራም ይይዛል። እዚህ ዘምሮ ከዛ በሌላ ቦታ ዘምሮ እዛ በመኪና ሌላ ቦታ እንደዛ ይሄዳል።
እንደዛ የተለመደ ነበር። እና ዘምሮ ሁለተኛው ሶስተኛው እንደዚህ ብቻ ነው ገብቶ ሊዘምር ማለት ነው ይዛል ማታ። እና እዛ እንዴት ናችሁ ምናምን ካለ በኋላ እዚህ ይላል ማለት ነው። እዛ ኧረ ዘምር ምናምን ይሉታል። ማይኩ ተዘምር ለካ ድምፁ ተዘግቶ ነው እሱ ገብተዋል። የሆነ ድምፅ ያወጣል ብቻ ለመዘመር እየፈለገ ማለት ነው። እና ይቆረጣል። የሆነ ድምፅ ያወጣል። እዛ እንዴ ኧረ ምንድን ነው ምናምን ስሉት አይ ቆይ ልረፍ ምናምን አለ። እውነት ነው የምነግራችሁ። እሺ ቆይ ልረፍና ቀጥዬ እዘምራለሁ ምናምን ብሎ እዛ ሙዚቀኞቹ ገብቷቸዋል። በቃ እየተያዩ ምናምን እዛ ውሃ አሙቁልኝ ቢል ውሃ ሞቆ ቢመጣለት ምን ቢል በቃ እንትን አለ፣ መዘመር አልቻለም። በቃ እና ድምፁ የሆነ ይወጣና የሆነ ወደ እንትን ይለወጣል። በቃ ድምፁ እየወጣ ማለት ነው። እሱን አስታውሳለሁ እኔ እንደዛ በጣም ሶስት አራት ጊዜ የሚደረግበት ሶስት አራት ፕሮግራም እንደዚህ በአንድ የሚይዙበት ፕሮግራም ነበር። እና ወጥቶ ምናልባት እዛ ፕሮግራም ላይ ብዙ social media ላይም ተወርተው ስለነበር ምናልባት የሰማ ሰው ይኖራል። እሱን አስታውሳለሁ እኔ። አንድ በቃ እምቢ ያለው መዘመር የሆነ እየሞከረ በቃ ድምፁ እንትን ይላል፣ stuck ያደርጋል እንትን እያለ ማለት ነው። እና እሱ ትዝታ አለኝ። እሺ ፓስተርዬ መጨረሻ ላይ ያደረኩ አውቄ ነው። እምንዬ welcome፣ እንኳን ደህና መጣ brother።
ኤፍዬ እንኳን ደህና ቆያችሁ። ሰላም ናችሁ? ሁላችሁንም ሰላም ላለሁ ተሽቴን ስላየኋችሁ ደስ ብሎኛል።
ከታች ሳቁ፣ በጌታ ሳቁ እየተባላችሁ ነው። Mute ስላደረጉ እኮ ነው። Mute አድርገው ነው የሚስቁት እና ለዛ ነው ከታች ያሉ። እኔ ካሜራ ስላየው ምናልባት እነሱ ሲያወሩ ስስቅ ልታይ ይችላለሁ እና ኧረ ሳቁ ምናምን እየተባለ ነው ከታች እና mute ስላደረጉ ነው። እሺ ቀጥል።
እኛም በጣም እየሳቅን ነው። ሁላችሁንም ሰላም እላለሁ። ሳለ ተሽቴ ግን ፓስተርን ግን አወቅከው የኬፋ ወንድም እንደሆነ?
ለእኔ ነው እንደምታስታውቀኝ?
አይ እዚህ ኃይል ያለ አንተማ ታውቀዋለህ።
እንዴ ከዛ 18 ዓመት በፊት ቁጭ ብዬ እኮ እስክሪብቶና ደብተር ይዤ እኮ የምማርበት ሰው ነው እኮ።
ሐዋርያ ወርቁ ጋር አስታውሳለሁ። አይ ነገ
ከዛም በፊት ልክ ነህ።
አሁን አይ እዚህ ሳየው ገርሞኝ እኮ ነው። ነገ ፊንላንድ ይመጣል በመርከብ ይሁን በጀልባ ግን እንትን እንዴት ማለት ማዕበሉን ሳይፈራ እንዴት እዚህ ቁጭ አለ ብዬ እኮ ይጸልያል ብዬ ነበር። Anyways የእኔን ገጠመኝ ልንገር። አሁን አዳር ስትል ማለት ነው የሙሉ ወንጌል church ሰሜን ሆቴል ታውቀዋለህ አይደለ? እዛ አካባቢ አሁን እንዴት እንደሆነ አላውቅም። ህብረት በጌታ የሚባል አዳር ጸሎት ህብረት ነበር የሙሉ ወንጌል በየወሩ ማለት ነው። አሁን ለምን እንደሆነ አላውቅም፣ ብዙ church አዳር ፕሮግራም ቀርቷል። Reason ኡን አላውቅም። በጣም ጥያቄ ያለብኝና ለዛ ይመስለኛል በጣም ብዙ መግባባት ያቃተን። ቅድም አንድ ነገር ስትናገር ነበር። ይሄ ሰው አይምሮን ነው የሚከተለው፣ አሁን ልቡን መከተል አቁሟል። እና ለዚህም እኮ ነው መዝሙረኛው ዳዊት እግዚአብሔር ልጄ ሆይ ልብህን ስጠኝ ይለዋል አይደለ? የህይወት መውጫ ከእርሷ ዘንድ ናትና ይላል። እና በሳይንሱ ምን ይባላል መሰለ፣ በቀን ከ60,000 በላይ idea በአእምሯችን ይመላለሳል። አይገርምም? ከዛ ውስጥ እውነትነት ያለው ነገር 5% አይሞላም። ይሄ በየቀኑ በአእምሯችን የሚያልፈው ነገር በጣም አስቸጋሪ ነው። መጽሐፍ ቅዱስም አዲስ ኪዳን ላይ በአእምሯችሁ መታደስ ተለውጡ እንጂ ይላል እና መንፈስ ቅዱስን መከተል ስትጀምር፣ ኢየሱስን መከተል ስትጀምር፣ አለቃህን መከተል ስትጀምር፣ ቅድም እንዳልከው ብዙዎችን ልታስቀየም ትችላለህ። Extraordinary ማለት ልትለይ ትችላለህ። አእምሮህን ሳይሆን የምትከተለው ልብህን ነው። ልብህ ደግሞ ከመንፈስ ቅዱስ ጋር intimacy ህብረት ስላለው ማለት ነው። እና ግን እንደው የገጠመኝን ገጠመኝ ባልናገር ጥሩ አይሆንም እና ያነሳችሁት የአዳር ጸሎት ገጠመኝ እኔ ገጠመኝ ምንድን ነው፣ እየጸለይን እያለ ሌሊት ላይ ጉባኤው ድንዝዝ ብሎበት አገልጋዩ በቃ እንድንነቃቃ እሳት እያለ ይጮሃል። በጣም እሳት እያለ ያው የመንፈስ ቅዱስ እሳት ህዝቡን እንዲያነቃቃ ማለት ነው። እና በመሀል እኔ እንቅልፍ ሽልብ አድርጎ ወሰደኝ።
እንቅልፍ ወሰደኝና በጣም የሚገርማችሁ ነገር እንቅልፍ ወስዶኝ ሰውየው እሳት ማለቱን አላቋርጥም። ከዛ የሚገርም ተነስቼ ሩጫ ወደ ውጭ የመሰለኝ physical እሳት፣ እቤት ውስጥ እሳት የተነሳ። ለነ ጆሲ መጥቼ ነግሬያቸው ይኸውልህ ሳምንቱ ሙሉ ነው የተሳቀብኝና ቤቱ ምን አደጋ ደረሰ። ምን ላወራ ልፈልግ እንደሆነ ታውቃለህ ኤፊ? በአእምሮ መሆን ምን ያህል ጉዳት እንዳለው። ለካ በአእምሮ መሆን በጣም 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 እንግዲህ የኛ አእምሮ ለሰከንድ በአእምሮ የሆንኩኝ ራሴን ከአእምሮ እንትን መቆጣጠር አቅቶኝ ማለት ነው። እና ወዲያው ከእንቅልፍ ብንን ስል እሳት የሚለውን ብቻ ቃል ነው የሰማሁት። ሰውን ረጋግጬ ሮጥኩኝ ወደ ውጭ እና ይህን።